በኢትዮጵያ ሀገራዊ አንድነትን ለማምጣት በሚል ተደጋጋሚ የምክክርና የውይይት መድረኮች ሲካሄዱ ቆይተዋል። በኢትዮጵያ ጠንካራ ሀገረ መንግስት ለመገንባትና አንድነትን ለማጠናከር የታመነበት የብሔራዊ ምክክር መድረክ በቀጣይ ለማካሄድ ዝግጅቶች እየተደረጉም ይገኛሉ። ሀገራዊ አንድነትን በማጠናከሩ ረገድ ደግሞ የመገናኛ ብዙኃንና የኪነ ጥበብ ሙያተኞች የማይተካ ሚና አላቸው። ይህንን መሰረት በማድረግም የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ከመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ጋር ውይይት አካሂዷል። የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ኃላፊ ሂሩት ካሳው ኢትዮጵያ እያደረገችው ላለው የለውጥ ሂደት የሁሉም ቀጥተኛ ተሳትፎ ወሳኝ ነው ያሉ ሲሆን፣ በተለይም የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች አሁን ያለውን ነባራዊ ሁኔታ ለዜጎች በማሳወቅ ዜጎች በሀገራቸው ጉዳይ ላይ ቀጥተኛ ተሳትፎ እንዲያደርጉ መስራት ይጠበቅባቸዋል ብለዋል።
በነበረው በሀገራዊ መልካም ሁኔታም በገጠሙ ተግዳሮቶችም ውስጥ የራሳቸውን ሚና፣ ከፍተኛ ሚና ሲወጡ ነው የቆየው። ያለ ሚዲያ ምንም ማህበረሰብን ማንቀሳቀስም አይቻልም፣ ማሳተፍም አይቻልም፣ ማሰለፍም አይቻልም። እነዚህ ሁለቱን አንድ ላይ መጠቀም በትክክል ኢትዮጵያን የምንፈልገውን ዘላቂ ሰላም፣ ዘላቂ ሁለንተናዊ ብልጽግና ማምጣት ብቻ ሳይሆን ከዛ በኋላም የምንፈልገውን ልማት፣ እድገት የምናመጣበት ትልቁ መሳሪያዎች ናቸውና እነሱን የመጠቀም ሁኔታ ነው ያለው።
የአዲስ አበባ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ምክትል ቢሮ ኃላፊ ዋቻሞ ጴጥሮስ በበኩላቸው የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች የማህበረሰቡን አስተሳሰብ በመቅረጽና በማነጹ እንዲሁም ሀገርን በመገንባቱ ረገድ ትልቅ ሚና እንዳላቸው ጠቅሰዋል። በዚህ ሙያ ውስጥ የተሰማሩም ባለፉት 4 ዓመታት በነበረው የለውጥ ሂደት ያበረከቱት አስተዋጽኦ ከፍተኛ እንደነበር የተናገሩት ኃላፊው አሁን ላይ የሚስተዋሉ ችግሮችን ለመፍታትና ሀገራዊ አንድነትን ለማምጣት ተቀራርቦ መስራት እንደሚያስፈልግም ገልጸዋል።
የማህበረሰብ አስተሳሰብ የሚቀረጸው በመረጃ ነው። ይህንን መረጃ ደግሞ የሚያቀርቡት ሚዲያዎች ናቸው። ማህበራዊ አንቂዎች፣ የሚዲያ ባለሙያዎች፣ ኮሚኒኬተሮች ናቸው። ብዙ የፖለቲካ አስተሳሰብ ልዩነቶች ሊኖሩ ይችላሉ። የእይታ ልዩነቶች ሊኖሩ ይችላሉ። ነገር ግን የማንለያይባቸው ጉዳዮች አሉ። የሀገር ግንባታ ጉዳይ፣ ያለችን አንድ ሀገር ናት። በሰላም ጉዳይ፣ የኑሮ ውድነትን በመቅረፍ ጉዳይ፣ ለወጣቱ የስራ እድል በማመቻቸት አጀንዳ ዙሪያ አንለያይም። እነዚህ የጋራ የሚያደርጉን ጉዳዮች ናቸው። በእነዚህ ላይ መስራት እንችላለን።
ሀገራዊ አንድነትን ለማምጣት ተቀራርቦ መነጋገር፣ በልዩነቶች ውስጥ ለሀገር ቅድሚያ ሰጥቶ መስራት አስፈላጊ እንደሆነ ያነሱት አቶ አቻሞ በመጪው ህዳር ወር 2014 ዓ.ም የሚካሄደው ሀገራዊ ምክክር መድረክ የገጠሙንን ፖለቲካዊ ችግሮችና አለመግባባቶችን ፈተን ወደፊት የምንሻገርበት ነው ብለዋል።
ነው ይሄ ሀገራዊ ምክክር ያለፈውን የታሪክ ዕዳ የምናቀልበት ብቻ ሳይሆን ነገ የሚያጋጥሙንን ችግሮች መፍታት የምንችልበት ስንቅ ጭምር የምንቋጥርበት፣ ልምድ ሁሉ የምንሰበስብበት ትልቅ መድረክ ነው። ይሄ መድረክ እንዲሳካ ኢትዮጵያን ያለ ሁሉ አስተዋጽኦ ማድረግ መቻል አለበት።
ሀገርን የሚያሻግርና ሰላም የሚያመጣ ሀሳብ ማፍለቅ፣ በተለይም የማህበራዊ ሚዲያ አጠቃቀም ላይ ያለውን ክፍተት መሙላት እንደሚያስፈልግ ያነሱት የውይይቱ ተሳታፊዎች ህዝብና መንግስትን የሚያጋጩ ብልሹ አሰራሮችና መዋቅሮችን ማስተካከል፣ ኃላፊነት የተሞላበት ፖለቲካዊ አመራር መስጠት እንደሚያስፈልግም ተናግረዋል።
ካለፈው ስህተት ለመማርና ያንን ላለመድገምና ለታሪክ በመተው መልካሙን ማጎልበት መቻል አለብን። ደካማ ፖለቲከኞች ፖለቲካ መጠቀሚያ በሚያመች መልኩ ያለፈውን ወዲህ ለእንቅፋትነት እያመጡብን ያ ነው ትልቅ ችግር የሆነብን ላለመግባባታችን።
ሁላችንም አንድ ሀገር ነው ያለችን፣ ሌላ ሀገር ስለሌለን ተጋግዘን መስራት አለብን። አንድ ሰው እኮ ቢያብድም እኮ ሀገር ያስፈልገዋል እኮ፣ ጨርቁን ጥሎ ለመሄድ ሀገር ከሀገር ውጭ የለምና ህዳር ላይ ለሚካሄደው ለእርቀ ኮሚሽኑ ይጠቅማል የሚል ሀሳብ አለኝ።
በመጪው ህዳር ወር 2014 ዓ.ም ኢትዮጵያ ለምታካሄደው ሀገራዊ ምክክር ስኬታማነት ሁሉም የድርሻውን ይወጣ ዘንድ ጥሪ ቀርቧል።